አርዕስተ ዜና። አሸባሪው ህወሓትን ከአፋርና አማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት እያሳዩ ስለመሆናቸው ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። ኢየሱስ ክርስቶስ የመጀመሪያውን ታምር ያሳየበት የቃና ዘገሊላ በዓል እየተከበረ ይገኛል። ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህ አንድ አማራጭ ነው ሲሉ የሕግ ባለሙያዎች ገለጹ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። በድጋሚ አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በየዓመቱ ጥር 12 ቀን የሚታሰበው የቃና ዘገሊላ በዓል ዛሬ ይከበራል። እየተከበረም ነው የሚገኘው። በዓሉ ኢየሱስ ክርስቶስ ከተጠመቀ በኋላ በገሊላ አውራጃ ቃና በሚባል ቦታ በተዘጋጀ የሰርግ ስነ ስርዓት ላይ ከእናቱ ቅድስት ድንግል ማርያምና ደቀ መዛሙርቱ ጋር በመገኘት የመጀመሪያ ታምራቱን የገለጸበት ስለመሆኑ የሃይማኖቱ ሊቃውንት ያስረዳሉ። በቃና ዘገሊላ ኢየሱስ ክርስቶስ ዶኪማስ በተባለ ግለሰብ ሰርግ ቤት ተገኝተው ውሃ የተሞሉ ባዶ ጋኖችን ወደ ወይን የቀየረበትና ጋብቻን የባረከበት ዕለት መሆኑንም የሃይማኖቱ አባቶች ያስተምራሉ። የቤተ ክርስቲያኒቱ ሊቃውንት ይህ ተአምር የካቲት 23 ቀን የተፈጸመ መሆኑን፣ ነገር ግን በዓሉ የውሃ በዓል ከመሆኑ አንጻር ከጥምቀት በዓል ጋር ተያይዞ ጥር 12 ቀን እንደሚከበርም ይገልጻሉ። ውሃ የተሞሉ ባዶ ጋኖች ወደ ወይን የመቀየራቸው ምሳሌነትን ካለማወቅ ወደ ማወቅ መምጣት መሆኑን በመጠቆም የሰው ልጆችም በጥበብ ሊሞሉ እንደሚገባ ሊቃውንቱ ያስተምራሉ። ከዚሁ ከቃና ዘገሊላ በዓል አከባበር ጋር ተያይዞ በአዲስ አበባ አዲሱ ሚካኤል አካባቢ ሪፖርተራችን ብርሃን እያየው የበዓሉን አከባበር እየቃኘ ነው የሚገኘው። ጤና ይስጥልኝ ብርሃን፣ በድጋሚ እንደምን ውለሃል? እስኪ በአዲሱ ሚካኤል አሁን ያለው ስነ ስርዓት ምን ይመስላል? ማለዳውን የነበሩ የቃና ዘገሊላ ክብረ በዓል ስነ ስርዓቶች ምንድን ነበር የሚመስሉት?
አመሰግናለሁ መቅደስ። ቀደም ሲል አንቺም የበዓሉን አከባበር በተመለከተ ታሪካዊ አመጣጡ እንደዚሁም ሃይማኖታዊ በዓሉ በምን መልኩ እንደሚከበር የጠቀስሽው እንዳለ ሆነ በተለይ በዚህ በአዲስ አበባ በሚገኘው በታቦተ ሕጉ ወደ መንበራቸው የሚያመሩበት ቀን ነው በዛሬው ዕለት። እናም በዚህ በአዲሱ ሚካኤል አካባቢ ታቦቱ እንግዲህ ከ3 ቀን በፊት ነበር ወደ ማደሪያ ታቦት ማደሪያ ቦታ ሄደው፣ ይህም ወደ አበበ ቢቂላ ስታዲየም አካባቢ ነው። በዚህም ለ3 ቀናት ካደረ በኋላ እንግዲህ በዛሬው ዕለት ወደ ክብሩ የሚመለስ ነው የሚሆነው። በዛሬው ዕለት እንግዲህ በአጠቃላይ ያሉት ስነስርዓቶችን በምንመለከትበት ጊዜ በጠዋቱ ስነስርዓት እንግዲህ ሰዎች ሲጠመቁ ነው የነበሩት። ከዛ ባለፈ እንግዲህ ቅዳሴና ወረብ ነው ሲካሄድ የነበረው። ይህ በተለይ የቅዳሴና ወረብ እንግዲህ ኢየሱስ ክርስቶስ በወቅቱ ይደርስበት የነበረውን በደል ለማሰብ የተደረገ ጸሎት እንደሆነ፣ ፍታት ጸሎት እንደሆነ ነው እንግዲህ የገለጹልን የሃይማኖት አባቶች። ከዛ ባለፈ ወደ መንበረ ክብሩ በሚመለስበት ጊዜ እንግዲህ እንደ ሃይማኖታዊ በዓል እንደመሆኑ መጠን፣ ህዝባዊ በዓል እንደመሆኑ መጠን በዚህ በአዲስ አበባ አካባቢ እንግዲህ የተለያዩ ስነስርዓቶች እየተካሄዱ ነው የሚገኙት። በተለይ የወጣቶችን ተሳትፎ ማንሳት እንችላለን። እነዚህ ወጣቶች እንግዲህ ሴቶች አሉ፣ ወንዶች አሉ፣ እንደዚሁም ቤተሰባዊ በሆነ መልኩ እየተንቀሳቀሱ ነው የሚገኙት። ይህን በምንመለከትበት ጊዜ በተለይ ሴቶች እንግዲህ የተለያዩ የሀገር አልባሳትን በመልበስ ከቤተሰቦቻቸው ጋር ሆነው ይህንን የቃና ዘገሊላ በዓል እያከበሩ እንደዚሁም ታቦታቱ ወደ ማደሪያቸው እንዲሄዱ እየተደረገ ያለበት ሁኔታ እንዳለ ነው መታዘብ የቻልነው። በተለይ ወጣቶችን በምናይበት ጊዜ የሀገር ባህል ልብስ ለብሰዋል። በሀገራቸው ሰንደቅ ዓላማ ያሸበረቀ ልብስ እንደዚሁ ለብሰው ነው የሚታዩበት የነበሩት። በጣም በትልቅ አስተዋጽኦ ደግሞ የሚታየው የጸጥታ ኃይሎችን አስተዋጽኦ በምናይበት ጊዜ ደግሞ ይህ የሃይማኖታዊ ስርዓቱ በሰላምና በጸጥታ፣ በተለይ ሀገራችን ወቅታዊ ሁኔታ ያለችበት ሁኔታ ይታወቃልና በሰላምና በጸጥታ እንዲከበር ከማድረግ አንጻርም እጅግ ስርዓት በተሞላበት መልኩ ህዝቡን በትህትና እያስተናገዱ ያለበት ሁኔታ መሆኑ እንደዚሁ መረዳት ችለናል። ከዛ ባለፈ በተለይ መቅደስ በጣም አስደሳች ሆኖ ያገኘሁት በርካታ ምዕመናን ተመሳሳይ ልብሶችን በመልበስ እንደዚሁ ሃይማኖታዊ ስርዓቱን ቀጣይ እንዲሆን ከማድረግ አንጻር ለህብረተሰቡ ሊያስተምሩ የሚችሉ መልእክቶች ያዘሉ ቲሸርቶችን በመልበስ እንግዲህ ሲንቀሳቀሱ ማየት ነው የቻልነው። ከዛ ባለፈ እነዚህ አልባሳቱ ከምን ጊዜውም በላይ እንግዲህ በስፋት የታዩበት ምናልባትም ምስሉ ላይ መመልከት ይቻል ይሆናል ብዬ አስባለሁ። እኔም በእርግጥ ለብሻለሁ። በርካቶች ባህላዊ አልባሳትን ለብሰው እየተንቀሳቀሱ በዓሉን እያከበሩ ያለበት ሁኔታ ነው ያለው። አጠቃላይ በተለይ መንገዶችን በምንመለከትበት ጊዜ ወጣቶቹ ቄጤማ ነስንሰው ታቦታቱ ወደ መንበራቸው በክብር በሚያርፉበት ቦታ ላይ ሁሉ በስርዓቱ እየተከናወነ እንደሚገኝ ነው መረዳት የቻልነው። በዓሉ በተለይ በአጠቃላይ ድባቡን በምንመለከትበት ጊዜ እጅግ በጣም አስደሳች እንደሆነ፣ በተለይ ሕፃናትም እንግዲህ ይህንን በዓል እያከበሩ በቀጣይም ለትውልድ ትውልድ እንዲተላለፍ የበለጠ እሴቱ ጨምሮበት እንዲያድግ ከማድረግ አንጻርም እናቶች ልጆቻቸውን ይዘው በዓሉ በምን እንደሚመስል በምን መልኩ እየተከበረ እንደሆነ እያሳዩቸው ያለበት ሁኔታ እንደዚሁ መታዘብ ችያለሁ። በአጠቃላይ በደመቀ ሁኔታ በዓሉ እየተከበረ መሆኑን ነው የተረዳሁትም። ከዛም ባለፈ በተለይ በዚህ እኔ በምገኝበት በአዲሱ ሚካኤል አካባቢ ታቦታቱ መንቀሳቀስ ጀምረዋል። ተንቀሳቅሰው ወደ ማረፊያቸው ለመሄድ እንግዲህ ጉዞ ጀምረዋል። አሁን እንግዲህ እንደሚታየው በተለይ አሁን 7 ሰዓት ከ5 አካባቢ ነው። እስከ ምሽቱ 12 ሰዓት ድረስ ጉዞ የሚያደርግ ነው የሚሆነው። የተለያዩ ስነ ስርዓቶች፣ ወረቦች፣ እንቅስቃሴዎች፣ ቅዳሴዎች እየተካሄዱ አጠቃላይ ወደ ማረፊያው የሚሄድ ነው የሚሆነው። ወጣቶችም የተለያዩ ባህላዊ ጭፈራዎችን፣ ኢትዮጵያ እንግዲህ የብዙ ብሔሮች ብሔረሰቦች ሀገር እንደመሆኗ መጠን የተለያዩ አካባቢዎች የመጡ ወጣቶች እንደዚሁ ጭፈራዎቻቸውን እያሳዩበት ወደ ታቦታቱን የሚሸኙበት ነው የሚሆነው። ይህን ይመስላል እንግዲህ መቅደስ ያለው ሁኔታ።
ብርሃን፣ ለመረጃዎቹ አመሰግናለሁ። መልካም ቀን፣ መልካም በዓል። እዚሁ ጉዳይ ላይ ስንቆይ ደግሞ በየካ ደብረ ሳህል ቅዱስ ሚካኤል የሚከበረውን የቃና ዘገሊላ በዓል እየተከታተለ የሚገኘው ሪፖርተራችን ጥላሁን ካሳ ነው። ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ጥላሁን ጤና ይስጥልኝ፣ በድጋሚ እንደምንውልሃል። እስኪ ቃና ዘገሊላ በየካ ደብረ ሳህል ቅዱስ ሚካኤል ምን ይመስላል? አሁን ላይ ያለው ገጽታ ምንድን ነው?
መቅደስ አመሰግናለሁ። እንግዲህ የቃና ዘገሊላ በተለይ የቅዱስ ሚካኤል ታቦታት ባሉበት አብያተ ክርስቲያናት ሌሊት በማህሌት በተለያዩ መንፈሳዊ ዝማሬዎች እንደዚሁም ደግሞ ማለዳ ላይ ቅዳሴ ተቀድሶ ትምህርት ምናምን እንደዚህ ቡራኬ ከተሰጠ በኋላ ነው ታቦታቱ የቅዱስ ሚካኤል ታቦታት ከየማደሪያቸው ወደ የመንበረ ክብራቸው ጉዞ የሚያደርጉት ማለት ነው። በዚህ በድንበሯ ሆስፒታል አካባቢ በተለምዶ ወረዳ 11 እየተባለ የሚጠራው የታቦት ማደሪያ ከትናንት በስቲያ ማለት ነው 10 የሚጠጉ ታቦታት ያረፉበት ከመሆኑ ጋር ተያይዞ ትላንትና ከቅዱስ ሚካኤል ታቦታት ውጭ ያሉ ታቦታት ሁሉም ወደ የአጥቢያቸው ማምራታቸው የሚታወቅ ነው። በዛሬው ዕለት እንግዲህ የየካ ደብረ ሳህል ቅዱስ ሚካኤል ታቦት ከሌሎች ደባል ታቦታት ጋር በመሆን ከማደሪያው ማለት ነው 4 ሰዓት አካባቢ ነው የተነሳው። አሁን 7 ሰዓት ከምናምን ነው ያለው። የተወሰነች ኪሎ ሜትር ነው የተንቀሳቀሰው። እዚህ ድንበራ ሆስፒታል አካባቢ ነው አሁን የምንገኘው ማለት ነው። ከ3 ሰዓታት በላይ እንቅስቃሴ ተደርጓል ማለት ነው። ከመነሻው እስከ መገናኛ ድረስ ማለት ይቻላል በዋናው አስፋልት እስከ ቀበና ድረስ እውነት ለመናገር ያለማጋነን ጠጠር መጣያ ቦታ የለም ማለት ይቻላል ማለት ነው። ሁሉም መንገዶች እዚህ አካባቢ ይሄንን መጋቢ የሚባሉ መንገዶች በአጠቃላይ ዝግ ናቸው ማለት ነው ለተሽከርካሪ እንቅስቃሴ። የጸጥታው ሁኔታ አስተማማኝ እንዲሆን ደግሞ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ እና ከሌሎች የጸጥታ ኃይላት ባሻገር በጣም የሚገርመው በቅርቡ የተመረቁ የነዚህ በጎ ፈቃደኞች የሚባሉ ወጣቶች አሉ። እነሱ የደንብ ልብሳቸውን ለብሰው እነሱም ብቻ ሳይሆኑ የየአጥቢያ ወይም ደግሞ የየካ ደብረ ሳህል ቅዱስ ቤተክርስቲያን አካባቢ ያሉ ወጣቶች የደንብ ልብስ የባህላዊ ልብሳቸውን ለብሰው ባጅ አንጠልጥለው የጸጥታ ስራውን ከሌሎች የጸጥታ ከመንግስት አካላት ጋር ተቀናጅተው እያሳለጡት ነው የሚገኘው ማለት ነው። አቅመ ደካሞች፣ ህጻናት፣ እናቶች ልጆቻቸውን፣ አባቶች ልጆቻቸውን ይዘው፣ አረጋውያን መቋሚያቸውን ይዘው በዚህ መፈናፈኛ በጠፋበት የበዓለ ንግስ ላይ ሌሎች ጉዳት እንዳይደርስባቸው ተደነቃቅፈው እንዳይወድቁና እንዳይረግጡ ለማስቻል ሁሉም ራሱን እያስተናበረ ነው የሚገኘው። እነዚህ የበጎ ፈቃደኞችና የጸጥታ ኃይላትም በዓሉ በሰላም ተጀምሮ በሰላም እንዲከናወን የራሳቸውን ከፍተኛ ጥረት እያደረጉ ነው የሚገኘው። እንግዲህ እኛ ከተገኘንበት ከጠዋት ጀምሮ እስካሁን ድረስ ያለምንም ችግር በዓሉ በተለመደው አኳኋን በደስታ በሀሴት እየተከናወነ ነው የሚገኘው ማለት ነው። ቀደም ብሎ እንደተጠቀሰው እንግዲህ ይሄ በየዓመቱ በእንዲህ አይነት መልኩ እየደመቀ የመጣው የቃና ዘገሊላ በዓል በሁለተኛው ቀን ማለት ነው ጥምቀት እንደዚህ በአማረ በደመቀ ሁኔታ የሃይማኖቱ ተከታዮች ብቻ ሳይሆኑ ሌሎችም ይህንን የክርስትና እምነት ብቻ ሳይሆኑ ከጓደኞቻቸው ጋር ከባልንጀሮቻቸው ጋር ሆነው ይህንን እየታደሙ መሆኑ የውጭ ሀገር ቱሪስቶችንም የታዘብንበት ሁኔታ ነው ያለው ማለት ነው። ከዚህ ከመንፈሳዊ ዝማሬ ባሻገር ደግሞ የተለያዩ ብሔር ብሔረሰቦች እንደዚሁ ጭፈራዎችን እያሳዩ እየተደሰቱ ይገኛል ማለት ነው። በተለይ ዛሬ እንግዲህ ለጥምቀት ያልሆነ ልብስ ይበጣጠስ ተብሎ በባህላዊ መንገድ እንደሚከናወነው ሁሉ ይህንን ነጭ ያለበሰ ጥቂት ሰው ነው ማለት ይቻላል። ሁሉም ደስታውን እየገለጸ ነው የሚገኘው ማለት ነው። አንድነቱ፣ ፍቅሩ፣ መተሳሰቡ ከመቼውም ጊዜ በላይ በጥምቀት ጎልቶ ነው የሚታየው ማለት ነው። የሚተዋወቅም አይተዋወቅም እዚህ ጥምቀት ላይ ሆኖ አንድ ላይ ሲዘምር ሲጨፍር ፍቅሩን አንድነቱን እያጠናከረ ነው የሚሄደው ማለት ነው። እንግዲህ በአጠቃላይ ይሄ መንፈሳዊ ክዋኔ ይሄንን አካባቢ ማለት ነው በጣም በብዙ ሺዎች የሚቆጠር ሕዝብ ነው። ይሄ እንግዲህ አባቶች ወይም ደግሞ የእምነቱ መምህራን ባስተምሮታቸው የመጀመሪያው የቃና ዘገሊላ ኢየሱስ ክርስቶስ ተአምር ያደረገበት ጋብቻን የቀደሰበት ከመሆኑ ጋር ተያይዞ በዓሉ በድምቀት ነው። በዓመት አንድ የሚመጣ በዓል ስለሆነ እንዲህ በድምቀትና በአማረ መልኩ እየተከናወነ ነው። እስከ ምሽት ድረስ እንግዲህ ወደ ዋናው የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን እንቅስቃሴዎችን ያደርጋል። እንደዚህ በዚህ በሀሩር ነው ማለት ይቻላል። ፀሐይ ነው ጉዳትና እንደዚህ የሚያገለግሉትም በድካም እንዳይዝሉ ለማድረግ ውሃ እንደዚሁም ደግሞ ጸበል ጸዲቅም እያቀመሱ እንዲህ አይነት ደስ የሚል ጊዜ እየታለፈ ነው ያለው። ያለምንም የጸጥታ ችግር፣ ያለምንም ግፊያ፣ ያለምንም ችግር በዓሉ እየተከናወነ ነው የሚገኘው። ሁሉም ደስታቸውን ለዓመቱ እንዲህ አድርሰን የመጣብንን ችግር የመጣብንን የጦርነት ወይንም ደግሞ እንዲህ አይነት ቁዘማ ከዚህ ተላቀን ቀሪውን ጊዜ ብሩህ ሆኖ የምንቀበልበት ይሆን ዘንድ በማለት በምህላም በጸሎትም በምስጋናም እንዲህ አይነት ነገር መንፈሳዊ ስርዓቶች ልመና የሚቀርብበት ነው ማለት ነው። እንግዲህ ቀሪ መርሃ ግብሮችን በሌላው የዜና ወጃ ይዘን እንመለሳለን። አጠቃላይ ያለው ስነ ስርዓት ይህንን ይመስላል። መቅደስ።
ጥላሁን ለመረጃዎቹ አመሰግናለሁ። መልካም ቀን፣ መልካም በዓል በድጋሚ። የጥምቀት በዓልን የቱሪዝም መስህብነት ለማሳደግ የበኩላቸውን ድርሻ እንደሚወጡ የኢትዮጵያ ቴሌቪዥን ያነጋገራቸው የዲያስፖራ ማህበረሰቡ አባላት ተናገሩ። አስተያየት ሰጪዎቹ እንደገለጹት የሀገሪቱ የጸጥታ ሁኔታ በውጭ ከሚናፈሰው ጋር ፍጹም የተለየና ሰላማዊ ሆነው እንዳገኙትም አብራርተዋል። በቀጣይም ዲያስፖራው በኢትዮጵያ ያሉ የቱሪስት መስህብ አካላትን የቱሪስት መዳረሻ ስፍራዎችን በመገኘት ተሳትፎ በማድረግም ማሳደግ ይገባልን ብለዋል። አማረ ተመስገን አስተያየቶቹን አሰባስቧል።
በዓል በጣም ቆንጆ ነበረ። በጣም ደስ ይል ነበረ። ከምንጠብቀው በላይ ነው። ደግሞ እንዲሆኑ በማየታችን ደግሞ በጣም ደስተኛ ነን። ሀገራችን ሰላም ሆነ፣ ውጭ እንደሚወራው ሳይሆን ሌላ ሆና ኢትዮጵያ ሀገራችን በጣም ውብ ሆና በአረንጓዴ፣ ቢጫ፣ ቀይ ቀለም ደምቃ ህዝቡ ደግሞ ደስ ብሎኛል እና እኔም ደስ ብሎኛል። በጣም ቆንጆ ጊዜ ነበር።
ከ30 ዓመት በላይ ነው የቆየሁት። ይሄንን በዓል ካየሁ 30 ዓመት ይሆነኛል። በጣም በጣም የሚያስደስት እንዲህ ያለ ታሪካዊ የሆነ በዓል አከባበር በየትኛውም ዓለም የለም። ይሄ ለእኛ ታሪካዊ ሆኖ ዓለም ላይ ምስክር የሚሆን ታሪክ ነው ያየሁት። ይሄንንም ምስክርነት ይዤ ነው የምሄደው ወደምመለስበት ሀገር።
የመጣሁት ጥሪውን ተቀብዬ ነው። እኔ ብቻ አይደለሁም። በጣም ብዙ ዲያስፖራዎች ተገኝተዋል በኢትዮጵያ ይህንን ጥሪ ተመልክቶ እና በዓልን በሀገራችን ኢትዮጵያ ለማሳለፍ በጣም ብዙ ሰዎች መጥተናል። እንዳየነውም በጣም ጥሩ ሁኔታ ወይ በጥሩ ሁኔታ እያሳለፍን ያለ ነው።
በዓሉ በመጀመሪያ እግዚአብሔር የተመሰገነ ይሁን። በጣም ትልቅ በዓል ነው። እንደምታውቁት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ወርዶ ሰው ሆኖ ስጋ ለብሶ ተጠምቆ እኛን ያዳነን ስለሆነ በአሁኑ ጊዜ ለእኛ ይሄን በዓል ማክበር በጣም ወቅታዊና በስነ ስርዓት መከበር ያለበት ነው። በአሁኑ ጊዜ ያለው ሁኔታ የመረዳዳት፣ የመፈቃቀር፣ የመነጋገር፣ የመቻቻል ስለሆነ ይሄ በዓል ደግሞ በዚህ አይነት ሁኔታ ደምቆ ከውጭም ከውስጥም ያሉት የኢትዮጵያ ልጆች ተሰባስበው ማክበራቸው በጣም ፈጣሪን ለማመስገን የሚገባን ወቅት ነው።
በሚያስደንቅ ነገር በሰልፍ በወጣንበት ጊዜ ማንም ሰው ያላሰበው ኢትዮጵያን አሜሪካን ተወላጆች ተሰልፈው ኢትዮጵያዊ ነን ብለው ድምፃቸውን በኮንግሬስ ላይ የሰጡት ታሪክ አንዱ ምስክር ነው ብዬ እላለሁ። አሁን ደግሞ ብዙ ሰዎች ልጆቻቸውን በዚህ በሚደረገው ነገር በሚዲያም ሆነ እያዩ አገራችንን ወደ ሀገራችን እንረዳለን በሚል ቋንቋ በመማር ባህሉን በማክበር እየተሳተፉ ነው። ይሄ ነው ምስክርነቴ ለኔ።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘንን ነው እየተከታተላችሁ የምትገኙት። ወደ ሌሎች ጉዳዮች ተሻግረናል። ጠቅላይ ሚኒስትር አብይ አህመድ ጊዜው ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ፣ ግብጽና ሱዳን የሰላም፣ የትብብርና የአብሮ መኖር ተምሳሌትነቱን የምናሳይበት ነው ሲሉ ገለጹ። ኢትዮጵያ በግብርና፣ በአምራች ዘርፍና በኢንዱስትሪ ላይ የተመሰረተ ዘመናዊ ኢኮኖሚን ለመገንባት ያላትን ህልም ለማሳካት የምትችለው የኤሌክትሪክ ኃይል አቅሟን ማሳደግ ስትችል ብቻ እንደሆነ ጠቅላይ ሚኒስትር አብይ አህመድ ጠቁመዋል። የህዳሴው ግድብ ዋና ተግባር በዓመት 15700 ጊጋዋት የኤሌክትሪክ ኃይል ማምረት ነው ያሉት ጠቅላይ ሚኒስትሩ፣ ይህም የሚሆነው ለኢትዮጵያ የኤሌክትሪክ ኃይል እጅግ በጣም አስፈላጊ ሀብት በመሆኑ ነው ብለዋል። ኢትዮጵያ በመልክዓ ምድራዊ አቀማመጧም ሆነ ባላት የውሃ ሀብት ያላትን ከፍተኛ የኤሌክትሪክ ኃይል ፍላጎት ለማሟላት የውሃ ኃይሏን መጠቀም እንደሚገባትም ጠቅላይ ሚኒስትሩ የህዳሴ ግድቡን አስመልክቶ በማህበራዊ ትስስር ገጻቸው ባወጡት ጽሁፍ ጠቁመዋል። በአሁኑ ወቅት 53% ወይንም 60 ሚሊዮን የሚሆኑ ኢትዮጵያውያን ዜጎች የኤሌክትሪክ አገልግሎት ተጠቃሚ ያለመሆናቸውን የጠቆሙት ጠቅላይ ሚኒስትሩ ያለ ኤሌክትሪክ የትኛውም ሀገር ዘላቂ ልማትና እድገትን ሊያረጋግጥ አይችልም ብለዋል።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ አገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአንድ ድምፅ የምትደማመጡ፣ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ፣ ባላችሁበት ሀገር ልክ እንደ አይሁዶቹ influence ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ፣ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል።
ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ባለፉት 27 ዓመታት በነበረው የብሔር ተኮር ሰራዊት ግንባታ ዋጋ የከፈለው ሰራዊቱ መሆኑን ገለጹ። አሸባሪው ህወሓትን ከአፋርና አማራ ክልሎች ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት ያሳዩ ስለመሆናቸውም ጠቁመዋል። ሮዛ መኮንን።
የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር በነበራቸው ቆይታ ባለፉት 27 ዓመታት ብሔር ተኮር የሆነ ሰራዊት መገንባቱ በርካታ የሰራዊቱ አባላት እንዲለቁና የመከላከያ ሀብት የግለሰቦች ማዳበሪያ እንዲሆን ምክንያት ሆኗል ብለዋል።
ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው።
ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ምን ማለት ነው ይሄ? በየደረጃው ያለው ኮማንድ አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ ኮማንዱን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ።
ህወሓት ጦርነቱን ሲጀምር ሰራዊቱ የነበረው የማድረግ አቅም በአሸባሪው ቡድን ምክንያት የተዳከመ እንደነበር የገለጹት ጀነራሉ ቡድኑ ከጦርነቱ አስቀድሞ የነበሩ የሪፎርም ስራዎች እንዳይከናወኑ እንቅፋት ሆኖ መቆየቱን አስታውሰዋል። በወቅቱ ሰራዊቱ ወደ ውጊያ ሲገባም ስንቁ ያደረገው ኢትዮጵያዊነትን ብቻ ነው ብለዋል።
በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል ለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው።
ለትግራይ ማህበረሰብ እፎይታ ለመስጠት ሰራዊቱ ከመቀሌ ሲወጣ ጠላት ኢትዮጵያን ለማፍረስ የተከተለው የውጊያ አካሄድ የሰው ጎርፍ ውጊያን ያስቀደመና የስነ ልቦና ጦርነትን በተደራጀ መንገድ መምራት ላይ ያተኮረ ነበር ብለዋል። ይህን ለመመከት የጦር ስትራቴጂዎች መቀመጣቸውንም አንስተዋል።
የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት mechanized ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። ሁለተኛው ዝግጅታቸው ዲፕሎማሲው ነው። ከኋላ የሚመሯቸው አሉ። እኛ በምንድን ነው የጀመርነው ነው 44,000 በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ ይሄ ነው። የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። በዚህ ቁጥር ነው የመጡት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም ነው፣ ሚሌንና የሁመራን። ይሄንን ስናደርግን መሀሉ ላይ ግን በ maximum መከላከል አለብን። ሁለተኛው ስትራቴጂ በኃይል የበላይነት ተበልጠናል፣ በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይሄንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን።
አሸባሪ ቡድኑ ከያዛቸው የአፋርና አማራ ክልል አካባቢዎች በጦር አመራሩ ብስለት በአጭር ጊዜ ድል መመዝገቡንም ጀነራሉ ተናግረዋል።
ሁለቱም balance አድርጎ ነው መንግስት የሚመራ የነበረው፣ መከላከሉን፣ የኃይል ግንባታው። የኃይል ግንባታው በጣም መጦዝ አለበት፣ መሄድ አለበት። የምንፈልገው ነው ይሄ መከላከሉ መሄድ፣ ሁለቱ balance መሆን አለባቸው። እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው፣ የመከላከያን ብስለት ነው የሚያሳየው።
4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። Operational በጣም የተማርንበት ድል ነው።
ጀነራል አበባው የተገኘው ድል የመከላከያ ብቻ ሳይሆን የክልል የጸጥታ ኃይሎች ትብብርና የመላ ኢትዮጵያዊ መሆኑንም ጠቁመዋል።
አሸባሪ ቡድኑ አሁንም ለዳግም ትንኮሳ በመዘጋጀት ላይ መሆኑን የገለጹት ጀነራል አበባው ይህንን ለመመከት ሰራዊቱ በቂ ዝግጅት ያለው መሆኑንም አስታውቋል። የፖለቲካ አመራሩ የወሰደው ቁርጠኝነትም የሰራዊቱን ዝግጁነትና አቅም ያሳደገ ስለመሆኑም ገልጸዋል። ሮዛ መኮንን።
የመከላከያ ሰራዊቱ ከክልል የጸጥታ ኃይሎች ጋር በመሆን በአጭር ቀናት ውጊያ አሸባሪ ቡድኑን ከተስፋፋባቸው የአማራና አፋር ክልሎች ማስወጣቱ በጠላት የማድረግ አቅም ላይ ከፍተኛ ኪሳራ ያደረሰ መሆኑን ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ከመገናኛ ብዙኃን ጋር በነበራቸው ቆይታ ተናገሩ። የተገኘው ድል የሁሉም ድምር ውጤትና የጋራ ርብርቦች ነው ያሉት ጀነራሉ ጠላት ይዞት የመጣውን ትጥቅ፣ የጦር አመራርና የሰው ኃይል ያጣበት መሆኑንም ጠቅሰዋል።
የነበረውን ቁጥር ይዞ ግን መቀጠል አልቻለም። አንድ ሁለተኛ ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሰዋል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ከሰው ኃይል አንጻር ከፍተኛ ኪሳራ ነው። ከተኩስ አንጻር ከፍተኛ ኪሳራ ነው። ከስነ ልቦናና ከሞራል አንጻር ከፍተኛ ኪሳራ ነው። ትግራይ እንዴት እንደገባ እኛና እነሱ ነን የምናውቀው። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር የምንመራ እኛንን ኮማንዶሮች ከልቡ ነው የገባው። እኛ ብቻ ነን ጀግና የሚለውም ከልቡ ነው የገባው።
አሸባሪው ቡድን ከያዛቸው አካባቢዎች ከፍተኛ ኪሳራና ሽንፈት ደርሶበት የተመለሰ ቢሆንም አሁንም ኃይል የማሰባሰብ ስራዎችና ትንኮሳዎች በመፈጸም ላይ መሆኑን የተናገሩት ጀነራሉ ይህን ለመመከት ሰራዊቱ በቂ ዝግጅት ያለው መሆኑን ገልጸዋል።
አሁንም አልጠፋም፣ ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ ነው። በመቶዎች የሚቆጠር ኃይል እያሰባሰበ ነው። ትግራይን እከላከላለሁ ብሎ በመቶዎች እያሰባሰበ ነው ያለው። ሁለተኛ የቀበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። Operational ራሱን ለማስተካከል በተመሳሳይ የተፈጠረበትን ጠባሳ ለመጠገን በዚህም በውሸት በምንም ብሎም ደግሞ ለመጠገን እየሞከረ ነው ያለው። ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም።
የሰራዊቱን ሞራል በማሳደግ ረገድ የተከናወኑ የማዕረግና የሽልማት ሜዳሊያዎች የግዳጅ አፈጻጸምን መሰረት ያደረጉ መሆናቸውንም ገልጸዋል።
በማዕረግ በሜዳሊያ ደረጃ ተሰጥቷል። ወደፊትም እየተሰጠ ነው አሁን ያለው። ይሄ በአገር ደረጃ በመከላከያ ደረጃ የሚሰጠው ነው። ሁለተኛ እንደገና በግንባሮች ደረጃ የሚሰጥ አለ፣ በክፍለ ጦሮች ደረጃ የሚሰጥ አለ፣ በእዝ ደረጃ የሚሰጥ አለ። ይሄ የሚሰጥበት ዋናው ነገር ሰራዊት በዚህ ነው የሚኖረው። ለሀገር እየሞተ thank you ትለዋለህ። Thank you ስትለው ደግሞ እንደዚህ አይነት ነገር ሽልማቶች ማምጣት መቻል አለብን። ይሄ ለቀጣይ ግዳጅ ለመዘጋጀት ነው። ከእኔ አንተ ትማራለህ፣ አንተ ደግሞ እኔ እማራለሁ። ብልጫችን መነሻ አድርጎ አንደኛው ነገር ለሞራል ግንባታችን እና ለቀጣይ ግዳጅ ለማዘጋጀት የሚሰጥ ሽልማት ነው ይሄ። ሁለተኛ ምንን ማዕከል አድርጎ ይሰጣል ነው ዋናው ነገር። ምንን ማዕከል አድርጎ ይሰጣል ማለት ስራው ነው። ስራው ደግሞ ግዳጁ ነው።
ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው የፖለቲካ አመራሩ ሰራዊቱን በተመለከተ የወሰደው ቁርጠኝነት የዝግጁነት አቅምን የሚጨምር መሆኑን ተናግረዋል።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንዲካሄድ መወሰኑ ትልቅ የዲፕሎማሲ ስኬት እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ቃል አቀባዩ የህብረቱ የመሪዎች ስብሰባ በኢትዮጵያ እንዳይካሄድ በርካታ ሻጥሮች ሲደረጉ እንደነበርም ተናግረዋል። የኮቪድ ወረርሽኝ መኖርና በሰሜን ኢትዮጵያ ያለው ጦርነትን መነሻ አድርገውም በኢትዮጵያ ሰላም የለም በሚል ምክንያት የህብረቱ ስብሰባ እንዳይደረግ የተለያዩ ጫናዎች እየተደረጉ እንደነበርም ገልጸዋል። የህብረቱ ስብሰባ በኢትዮጵያ መካሄዱ ኢትዮጵያ አሁንም ቢሆን ዓለም አቀፍ ስብሰባዎችን ማከናወን እንደምትችል የሚያሳይ ይሆናልም ተብሏል። የህብረቱ የመሪዎች ስብሰባም በተለየ መልኩ ለማከናወን ዝግጅት እየተደረገ ይገኛልም ብለዋል አምባሳደር ዲና ሙፍቲ በመግለጫቸው። በሳምንታዊ መግለጫው ጠቅላይ ሚኒስትር አብይ አህመድ ከካናዳው አቻቸው ጀስቲን ትሩዶ ጋር በስልክ ውይይት ስለማድረጋቸውም ተጠቅሷል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን የኖርዌይ የውጭ ጉዳይ ሚኒስትር ጋር በስልክ ውይይት ማድረጋቸውም ተገልጿል። ዘገባው የሪፖርተራችን አቤል ሙሉጌታ ነው። ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህ አንድ አማራጭ ነው ሲሉ የህግ ባለሙያዎች ገለጹ። የሽግግር ፍትህ ማለት በሽግግር ጊዜ ላይ የተጣሱ ሰብአዊ መብትና የደረሱ ግፍና በደሎች በምን አግባብ ይካሳሉ፣ አጥፊዎችስ በምን አግባብ ይጠየቃሉ የሚለው የሚቃኝበት ስለመሆኑም ገልጸዋል። ተጨማሪ ዘገባ አለን። መንግስት ከወሰናቸው የክስ ማቋረጥ ውሳኔዎች ጋር ተያይዞ እንዲሁም በቅርቡ ይጀመራል ተብሎ የሚጠበቀውን አካታች ብሔራዊ ምክክርን መነሻ በማድረግ የተለያዩ በደሎች የተፈጸመባቸው የህብረተሰብ ክፍሎችን በሽግግር ፍትህ ለመካስ እንደሚሰራ መግለጹ ይታወሳል።
በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል።
የሽግግር ፍትህ ሲባል ምን ማለት ነው? ኢትዮጵያ ካለችበት ነባራዊ ሁኔታ አንጻርስ ሂደቱ በምን አግባብ ይፈጸማል የሚለውን በተመለከተ የህግ ባለሙያዎች ተከታዩን ምላሽ ሰጥተዋል።
የሽግግር ፍትህ ማለት ዜጎች ጨቋኝ ከነበረ ስርዓት፣ አምባገነናዊ ከነበረ፣ በጥቂቶች የሚመራ የጥቂቶች አምባገነንነት ካለበት ስርዓት ወደ ዲሞክራሲያዊ አሳታፊ የሆነ ወይም ደግሞ ተቀባይነት ወዳለው በምርጫ የተመረጠ መንግስት በሚመጡበት ሰዓትና ያ ጨቋኝ የሆነ ስርዓት ተወግዶ ወደ አዲስ በሚመጡበት ሰዓት ላይ እነዛ ጉዳት የደረሰባቸው፣ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ ቤታቸው የተቃጠለባቸው፣ ንብረታቸው የወደመባቸውን ሰዎች ምን እናደርጋቸው? ጸጥ ብለን ያሳዝናሉ ብለን ነው የምናልፋቸው ወይ? አጥፊዎቹስ ምን ይሆናሉ? አጥፊዎቹ የሚቀጡ ከሆነ የትኞቹ ይቀጣሉ? የትኞቹ ደግሞ በምህረት ወይም ደግሞ ያደረጉትን ነገር እኔ እንደዚህ አድርግ ያለው ሬሳው የት እንደወደቀ የማይታወቁ ብዙ ሰዎች ይኖራሉ እኮ። ስለዚህ እነዚህን ሰዎች የማሳየት የመዳን እርስ በርስ የመዳን የመዳዳን ሂደት ማለት ነው። Heal የማድረግ ማህበረሰብን እርስ በርሱ የሚድንበት ሂደት ነው የሽግግር ፍትህ ማለት ነው።
ዓላማው አጥፊዎችን ዝም ብሎ አፉ ብያለሁ ብለሽ የምትሄጂው ነገር አይደለም። አንዳንድ ይቅር የማይባሉ ትልቅ ወንጀሎች አሉ። አንዳንዴ ይህ የሽግግር ፍትህ ብዙ ጊዜ አገራዊ ሰላም የሚለውን picture ኡን አስቀምጩ፣ ስዕሉን አስቀምጩ። አገራዊ ሰላም፣ አገራዊ ደግሞ ፍትህ የሚባለውን picture ኡን ስዕሉን አስቀምጩ። አንዳንዴ ለአገራዊ ሰላም ስትይ ይሄ አገራዊ ፍትህን compromise ታደርጊያለሽ።
በሽግግር ፍትህ የሚሳተፉ ሰዎችንና የወንጀሉን ምንነት በአግባቡ መለየት እንደሚያስፈልግም ገልጸዋል።
ማን ነው የሚካሰው? እንዴት ነው የሚካሰው? ስንት ነው የሚካሰው? አጥፊዎች በምን አግባብ ይለያሉ? የትኞቹ ይከሰሳሉ? የትኞቹ ይለቀቃሉ? ለምሳሌ በሽግግር ፍትህ ሂደት ዘግናኝ የሆነ ኢሰብአዊ ወንጀል የፈጸሙ፣ በሰብአዊነት ላይ በዘር ማጥፋት፣ አንድ ማህበረሰብ ማጥፋት ላይ ወንጀል የተሳተፉ ሰዎችን ሁሌም ቢሆን በቅጣት ነው በመክሰስ ነው እነዚህን እንጂ አትለቂያቸውም። እንደ ወንጀሉ ደግሞ ይቅር የሚባሉ፣ ተጎጂው ይቅር ብያለሁ ብሎ እውነቱን ከሰማ በኋላ ይቅር የሚልበት፣ ተጎጂው ካሳ የሚከፈልበት ሂደቶች አሉ።
ይሄ የሽግግር ፍትህ አጥፊዎች ለህግ ቀርበው አጥፍተው ይቅርታ ጠይቀው የተበደሉ ተክሰው ለአንዴና ለመጨረሻ ጊዜ ያንን ስራ ዘግተን አዲስ ምዕራፍ አገር በመገንባት እና ትውልድ በማዳን።
በተለያዩ ሀገራት በነበሩ የሽግግር ወቅቶች ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህን እንደ አንድ አማራጭ ተጠቅመዋል።
ከባድ የሆኑ የዘር ፍጅት ባለባቸው ሀገሮች፣ የለውጥ ሂደት ባለበት ሀገር የተተገበሩ ናቸው እነዚህ ሂደቶች ማለት ነው። እና አገርን የማዳን፣ ማህበረሰብን የመጠገን፣ የማረቅ ባህላዊ ስርዓቶችንም የሚጠቀም ማለት ነው።
መደበኛ በሆነ መንገድ በፍርድ ቤቶች ከሚደረጉ አጥፊዎችን የመጠየቅ ሂደቶች ባሻገር መደበኛ ባልሆኑ ባህላዊ የእርቅ ስርዓቶችም አጥፊዎችን የመጠየቅና ተጎጂዎችን የመካስ ስራ ሊሰራ እንደሚገባም የህግ ባለሙያዎቹ ገልጸዋል።
ሁሉም ውሳኔዎቻችን ሶስት መሰረታዊ የሆኑ criteria ዎች አሉ። አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን።
የደቡብ ብሔራዊ ክልላዊ መንግስት በሶማሌ ክልል በድርቅ ሳቢያ ለተጎዱ የማህበረሰብ ክፍሎች የ20 ሚሊዮን ብር ድጋፍ አደረገ። በክልሉ ርዕሰ መስተዳድር ርስቱ ይርዳው የተመራው ልዑካን 5 ሚሊዮን ብር የአይነትና የ15 ሚሊዮን ብር የገንዘብ ድጋፍ ለሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ አስረክቧል። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው የሶማሌ ማህበረሰብ ኢትዮጵያ ጸንታ እንድትቆም እያደረገ ያለውን አስተዋጽኦ የሚያስመሰግን መሆኑን ጠቁመው በዚህ ማህበረሰብ ላይ የገጠመውን ችግር ለመቅረፍ መላ ኢትዮጵያውያን እንዲረባረቡም ጥሪ አቅርበዋል። የተከሰተውን ድርቅ ተከትሎ በአካባቢው ማህበረሰብ ላይ እየደረሰ ያለውን ጉዳት በመገንዘብ ለመጀመሪያ ዙር የ5 ሚሊዮን ብር የአይነትና የ15 ሚሊዮን ብር የገንዘብ ድጋፍ ማድረጋቸውንም ርዕሰ መስተዳደሩ ገልጸዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ለተደረገው ድጋፍ በሶማሌ ክልል ሕዝብና መንግስት ስም ምስጋና አቅርበዋል። በክልሉ በተከሰተው ድርቅ ሳቢያም ኢትዮጵያውያን እያደረጉት ያለው ርብርብ ለሶማሌ ሕዝብ ያላቸውን አጋርነት ያሳየ ነው ብለዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። በአሸባሪው የሸኔ ቡድን በዜጎች ላይ እያደረሰ ያለውን ሰቆቃ ለመመከት የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ሰላምና ጸጥታ ቢሮ አስታወቀ። በአሸባሪ ቡድኑ ላይ እየተወሰደ ባለው እርምጃም አበረታች ውጤቶች እየተገኙ ስለመሆናቸው የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ሻፊ ሁሴን ከኢቲቪ ጋር በነበራቸው ቆይታ ገልጸዋል። ቴዎድሮስ ቶላ።
አሸባሪው የሸኔ ቡድን በኦሮሚያ በተለይም በምዕራብ ኦሮሚያ እያደረሰ ያለውን ኢሰብአዊ ተግባራቱን ለመደምሰስ እየተወሰደ ያለው እርምጃ ውጤታማ እየሆነ መምጣቱን ነው የተገለጸው። በዚህም የብሔራዊና የክልሉ የጸጥታ ኃይሎች በተቀናጀ መልኩ በአሸባሪው የሸኔ ቡድን ላይ እርምጃ እየተወሰደ መሆኑን የኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊው አቶ ሻፊ ሁሴን አስረድተዋል።
Bakka qaama nageenyaatti tokkoffaa qaamni nageenya naannoo keenyaa poolisiin humna
እኛ እንደ ጸጥታ ኃይሎች የክልላችን ፖሊስ፣ ልዩ ኃይል ከአካባቢው ማህበረሰብና ሚሊሻ ኃይል እንዲሁም ከፌዴራል ሰላም አስከባሪ ኃይሎች ጋር በመሆን በዚህ የጥፋት ኃይል ላይ የማያዳግም እርምጃን እየወሰድን እንገኛለን። በዚህም ይህንን ተላላኪ ኃይል ለማጥፋት ከፍተኛ እርምጃ ወስደናል። አሁንም እንቀጥልበታለን። ይህንን እርምጃ ችግሩ በሚታይበት የኦሮሚያ ዞኖች ላይ አጠናክረን እንሄዳለን።
በተስፋ መቁረጥ ሂደት ላይ የሚገኘው የሸኔ ቡድን አሁን ላይ አሰቃቂ ተግባራትን በሰላማዊ ዜጎችና በንብረት ላይም ከፍተኛ ውድመትን እያደረሰ ይገኛል። በዚህም ቡድኑ የሚያደርሰውን ድንገተኛ ጥቃት ለመቆጣጠር መንግስት ከየትኛውም ጊዜ በላይ በቁርጠኝነት እየሰራ ይገኛል ብለዋል የቢሮ ኃላፊው አቶ ሻፊ ሁሴን።
Rakkooleen asii achitti naannoo keenya keessatti mul'ataa jiran dhugaa dubbachuuf hooggansa olaanaa naannoo keenyaa caasaa nageenya naannoo keenyaatiif boqonnaan kennu.
እውነት ለመናገር በየቦታው የሚታዩ አሰቃቂ ችግሮች ለክልላችን አስተዳደርና አመራሮች እረፍት አይሰጥም። ስለዚህ ለመጨረሻ ጊዜ በዚህ የጥፋት ቡድን ላይ አስተማሪ ቅጣትን በመውሰድ የሽብር ቡድኑን ለማጽዳት በአቋም ተነስተናል።
የአሸባሪ ቡድኑ አከርካሪ በመመታቱ ተዳክመዋል ያሉት የቢሮ ኃላፊው በአሁኑ ጊዜም የሽምቅ ውጊያን መምረጡን ነው የተናገሩት። እናም ለመጨረሻ ጊዜ የሽብር ቡድኑን ለመደምሰስ የተቀናጀ እርምጃ ተጠናክሮ የቀጠለ ሲሆን ለዚህም የህብረተሰቡን የነቃ ተሳትፎ እንደሚያስፈልግም ተጠቁመዋል። የሽብር ቡድኑን ሸኔን በማጽዳት ስራም ድል ለመቀናጀትና ዘለቄታዊ ሰላምን ለማስፈን እንደሚሰራም የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊው አቶ ሻፊ ሁሴን ተናግረዋል።
Qabsoo jibbaataa gaggeessinee dararama uummata keenya irra ga'u kana dhaabsisuudhaa qabnaa jennoon jedhu irra deebiidhaan qabatamee jira.
አሁንም ደግመን ደጋግመን ህዝባችን ላይ የሚደርሰውን ሰቆቃ ለማስቆም የቻልነውን ሁሉ በማድረግ ቁርጠኛ አቋም ወስደን እየሰራ እንገኛለን። የክልላችን ህዝብም በልበ ሙሉነትና በተረጋጋ መንፈስ በመደበኛ ህይወቱና ልማቱን እንዲሰራ እናደርጋለን።
የዓለም ኢኮኖሚ ፎረም በኮሮና ቫይረስ ወረርሽኝ ምክንያት በበይነ መረብ እንደሚካሄድ ተገለጸ። የዓለም የቢዝነስና ታላላቅ ሀገራት መሪዎች ጭምር በአካል ይሳተፉበት የነበረው ፎረሙ በበይነ መረብ እንዲካሄድ ሲወሰን ዘንድሮ ለሁለተኛ ጊዜ ነው። ይመራደም ተጨማሪ ዘገባ አለው።
48 ዓመታትን ወደ ኋላ በፈረንጆቹ አቆጣጠር 1974 ላይ ግለሰቦችንና ፖለቲከኞችን ለመሳብ በተካሄደው ስብሰባ ጅማሮ የሚታወሰው የዓለም ኢኮኖሚ ፎረም ከዚያ በኋላ ግን እያደገ መጥቶ የዓለም የቢዝነስ ባለቤቶችንና የታላላቅ ሀገራት መሪዎች ጭምር እየተሳተፉበት እስካለፉት 2 ዓመታት ድረስ በአካል መካሄዱን ቀጥሎ ነበር። በስዊዘርላንድ ዳቮስ የቢዝነስና የሀገራት መሪዎች በአካል ተገናኝተው ስለ ዓለም ኢኮኖሚ ጉዳዮች የሚመክሩበት የዓለም ኢኮኖሚ ፎረም በኮሮና ቫይረስ ወረርሽኝ ምክንያት ባለፈው ዓመት ስብሰባው በአካል መካሄዱ ቀርቶ በበይነ መረብ ተካሂዷል። የዘንድሮም እንደ ባለፈው ዓመት ሁሉ ለሁለተኛ ጊዜ በኮሮና ቫይረስ ወረርሽኝ ምክንያት በኦንላይን ወይም በበይነ መረብ እንደሚካሄድ ነው የተገለጸው።
We belong to a single
የአንድ ዓለም አቀፍ የሰው ልጆች ነን። በአሁኑ ጊዜ ይበልጥ እየተሳሰርን ነው።
የዓለም የኢኮኖሚ ፎረም በበይነ መረብ አማካኝነት ቢካሄድም የስብሰባው ተጨማሪ ውበቶች ከሚሆኑበት በስዊዘርላንድ ዳቮስ ተራሮች ስር በአካል እንደሚካሄደው ስብሰባ ግን አይስተካከልም። ዓለም በብዙ አማራጮች የእርስ በርስ ትስስር ውስጥ ቢሆንም ከእኩልነት ግን በእጅጉ የራቀ ስለመሆኑ ብዙዎች የሚስማሙበት ጥሬ ሀቅ ነው። በኮሮና ቫይረስ ወረርሽኝ በተከሰተበት ክስተት ውስጥ እንኳ ቢታይ ወረርሽኙ አንዳንዶችን ቢሊዮነር እንዲሆኑ እድል ሲከፍትላቸው፣ ሌሎች ቁጥራቸው ቀላል የማይባሉትን ደግሞ ከኢኮኖሚ አንጻር ወደ ድህነት መቀመቅ አስገብቷቸዋል። ኮሮና በተከሰተባቸው ባለፉት 2 ዓመታት ውስጥ የ10 ቱጃሮች ገቢ በእጥፍ ሲጨምርላቸው 160 ሚሊዮን ሰዎች ግን ለድህነት ተጋልጠዋል ይላል የእንግሊዙ ኦክስፋም ሪፖርት። የኮሮና ቫይረስ ክትባት ውጤታማ ቢሆንም በማደግ ላይ ላሉ ሀገራት ግን አሁንም የኮቪድ-19 ወረርሽኝ ከባድ ችግር መሆኑ አልቀረም። ፍትሐዊ የሆነ የክትባት ክፍፍል አለመኖሩ ደግሞ ለችግሩ አባባሽ እንደሆነም ተጠቅሷል። እናም አሁን ላይ መንግስታት የሀብት ግብርን አጠናክረው የሚገኘውን ገቢ ለኮሮና ቫይረስ ክትባት ማስፋፊያነት እንዲውል ማድረግ እንዳለባቸው እየተጠየቀ ነው።
If one were to tax the 10 wealthiest people, the 10
10 የሚሆኑ ቢሊዮነሮች ከሚያገኙት ትርፍ አብዛኛውን ለኮሮና ቫይረስ ክትባት ማስፋፊያ ቢያውሉት ክትባቱን በመላው ዓለም ማድረስ ይቻል ነበር። ለሁሉም የሚሆን የጤና ስርዓትም ይኖረናል። ሀብታሞች ካላቸው ላይ የሚገባቸውን ግብር ከከፈሉ ለድሃው ማህበረሰብ በቀላሉ ክትባቱን ማድረስ ይቻላል።
በሀገራት መካከል ያለውን የጤና ስርዓት ልዩነት ለማጥበብ ደግሞ ያደጉ ሀገራት ሌላ ተጨማሪ ፍላጎቶች ቢኖሯቸውም በክትባቶቹ ላይ የባለቤትነት መብትን መተው ግድ ይላቸዋል ነው የተባለው።
The last 2 years have demonstrated a simple but brutal truth.
ባለፉት 2 ዓመታት ቀላል የሆነ ግን ደግሞ መራር እውነት አሳልፈናል። አንዳችን አንድ ጊዜ ብንተወው በስተመጨረሻ ሁላችንም እንተወዋለን። ክትባቱን ሁሉንም ሰው ሳንከትብ ስንቀር ለሌላ ተለዋጭ ወረርሽኝ መስፋፋት እድል እንሰጣለን።
ይሁንና ግን የዳቮሱ ፎረም ስለ ትላልቅ ሀብቶችና ካፒታሊዝም የሚመከርበት ቢሆንም ነገሮች ግን ሊቀየሩ ይችላሉ እየተባለ ነው። እናም የጋራ ትስስር ጎልቶ የሚወጣበት እንደሚሆንም ይታመናል።
ዋና ዋና ጉዳዮቻችንን በድጋሚ ላስታውሳችሁ። አሸባሪው ህወሓትን ከአፋርና አማራ ክልል ለማስወጣት ሰራዊቱ የተከተላቸው ስትራቴጂዎች የአመራሩን ብስለት ያሳዩ ስለመሆናቸው ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ገለጹ። የኢየሱስ ክርስቶስ የመጀመሪያ ታምር ያሳየበት የቃና ዘገሊላ በዓል እየተከበረ ይገኛል።
ዜጎች ሕግ የለም የሚል እሳቤ ውስጥ እንዳይገቡና የፍትህ ማጣት ስሜት እንዳይሰማቸው የሽግግር ፍትህ አንድ አማራጭ ነው ሲሉ የሕግ ባለሙያዎች ገለጹ። ዋና ዋና ጉዳዮቻችን እነዚህ ነበሩ። ወደ ቢዝነስ ጉዳዮቻችን እንሻገራለን። ሁናቸው ታዬ ስቱዲዮ እየጠበቀን ነው። ጤና ይስጥል፣ እንዴት ውለሃል?
እንዴት አለሽ መቅደስ?
ሰላሙ እያለው መቀጠል ትችላለህ።
አመሰግናለሁ።